ጉልላት አይነሽ።
ሄሉም አሪፍ ልጅ ነች። More ደግሞ ቀርባችሁ ስታውቋት፣ በአካል ስታውቋት በጣም ሩሩ ሴት ነች። Even የዋህነቷ ሁሉ በጣም ይበዛል። ገብቶሻል። አንቺ በዚህ መሀል በዚህ ሁሉ ሰው ተከበሽ በጣም more የተሻለ ሴት ነው መሆን ያለብሽ። በጣም ጠንክር ደግሞ አለሁልሽ ከጎንሽ።
አንቺ
በመናገር እንደዚህ ምናልባት expression አልገለጽኩትም ይሆናል ደስታዬን እንጂ በጣም ነው ደስ ያለኝ። ገብቷችኋል። ከዚህ በፊት እንደተናገርኩት ሙሉ ልቤን ከጎኔ አንድ ሴት አለች ብዬ አርፌ ነገሮች ማከናወን አልቻልኩም ነበር። እስካሁን ውዝግብ ላይ ነኝና ሁሉም ከጎናችን አይጠፋም ነበር። ዛሬ ግን በሙሉ ልቤ ደስ ብሎ
ያ በሙሉ ልቤ ነው የምተኛው አላለም። ጥሩ ነው፣ ጥሩ ነው። ሀሳብ አይከፋም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ብሎም ደግሞ ያው እንግዲህ ዱባይ ላይ እኔ የተለያዩ ሽፎኖችን ሽፎን፣ ታይቶች፣ ቅባቶች ምናምን አምጥቼ መሸጥ ጀምሬያለሁ በትዕዛዝ እና እየገባችሁ ግዙ ማለት ነው። ዱባይ ያላችሁ የትኛውን ቦታ አደርሳለሁኝ። በተረፈ እዚህ ትንሽ ልበል ስለኔ ሄሉ ማለት ነው። እናንተ ስራ ሲጀምር ፍትፈታ ሁሉ ጠፋብኝ። በቃ ምን እንደማወራ ምናምን። ለማንኛውም እነ ትክክል ልናገር ነው የመጣሁት። እኛ አሁን ከሰሞኑ ልዑልን ጭፍጭፍ እያረጋችሁት ነበረ። የኔ ጠንበለል ማለት ነው። ጠንበለል ወንድሜ እናንተ ሺ ሆናችሁ እኔ አንድ ብቻ ነው ይችላችኋለሁ። ኑ ይዋጣልን። አይገርማችሁም? አንተ ልዑል ውጣ ከመሀላቸው አኛኛኛኛ ስትሉ ነበረ ማለት ነው። አይወጣም አይወጣም። የሰሞኑን ትርምስ ትዝ አለኝ ማለት ነው። አናቃትም እናቃታለን። የቲክቶክ ትርምስ ትዝ አለኝ እና ለማንኛውም ልዑል ሲጀመር እህት ወንድሟ ነው ሲከላከልላት ሲናደድባት ምናምን የከረመውም ደግሞ እሷ እንዳትጎዳ በማሰብ ነው፣ ለሄሉ መከታ በመሆኑ ነው እንጂ ይሄን አይነት ነገር ኖሮት አይደለም። እና አንዳንዴ ሚዛናዊ የሆናችሁ ሰውን ተናገሩ። ዝም ብላችሁ ብቻ በቃ ቪዲዮ ላይ ባያችሁት ነገር ብቻ ሰውን አትለኩ እምለው ለዚህ ነው። እና እኔ አሁን በዛሬ ቪዲዮ ምንም አላጨበጭም። እኔ ብቻ በስውር እመብርሃን ወላዲተ አምላክ የሄሉን ሕይወት እንድታስተካክልላት ነው። እኔ ማጨብጨብ አልፈልግም። ምክንያቱም ሰው መጣ ሰው ሰው ምንድን ነው የሚባል ተረት አለ። ብቻ ተዉትና ለማንኛውም እኔ ለሄሉዬ የምመኝላት አምላክ ወላዲተ አምላክ በቃ እሷ የፈቀደችውንና የተመኘችውን መልካም ሕይወት ለእሷ የሚጠቅማትን ነገር ሁሉ እንድትሰጣት ነው ምለምንላት እንጂ እንዲህ ነው እንደዚህ ነው ብዬ በዚህ ዙሪያ ምንም አይነት ነገር ሀሳብ መስጠት አልፈልግም። ዝም አይነቅ ዝም ይላል የሀገሬ ሰው እና አደከማችሁኝ። መንደዱ ላይ ቀር ጭሱ ገደለኛል የሀገሬ ሰው እና ልዑልዬ ላይ ስትወርዱበት ስትሽከረከሩበት የነበራችሁ ሁሉ አሞሮች ሁላ ልጁን ተዉት፣ ተፋቱት። የሄሉ ወንድሟ ነው፣ ምርጥ ጠበቃ ወንድሟ ነው። ሌላ ነገር የሚያስብ ሰው አይደለም ማለት ነው። እና እኝኝ አትበሉ። በተረፈ ጥሩ ነው፣ ጥሩ ነው። እንግዲህ በአዲስ ዓመት ዋዜማ ጥሩ ጥሩ ነገሮችን እያየን ነው። እግዚአብሔር ጥሩ ጥሩ ነገሮችን አሁን የሚያሳየን ለሁላችንም ሰላምና ፍቅርን ያድለን፣ አንድነትን ያድለን። እንደው ስላየሁት ነው በቃ ዝም ብዬ መጣሁት። እናንተ ወሬ ሁላ ጠፍቶብኛል። ምን አይነት ሀሳብ መስጠት እንዳለብኝ ሁላ አላቅም። ዝም ብዬ በቃ ከምጠፋ ነው ወደ እናንተ የመጣሁት። እኔ ውድ ቤተሰቦች በጣም ነው የምወዳችሁ። መልካም ጊዜ እንዲሆንላችሁ ተመኘሁኝ። በድጋሚ ስልክ ቁጥር ልስጣችሁ። ዱባይ ላይ ምንም አይነት እንደዚህ ሽፎኖች፣ የተለያዩ ልብሶችን ማዘዝ የምትፈልጉ ከሆነ በዱባይ ቁጥር 0551 23 74 82 ወይም በኢትዮጵያ ቁጥር 0962 20 34 35 እዘዙኝ። ባላችሁበት ቦታ አደርሳለሁ። መልካም ጊዜ። ቻው ቻው።
የቱንም ያክል በትክክለኛው መንገድ እየተጓዝሽ ቢሆን እንኳን አንዳንድ ሰዎች ጋር መቼም ትክክል አትሆኝም። ጥፋታቸውና ስህተታቸውን አይተሽ እንዳላየሽ አውቀሽ እንዳላወቅሽ ሆነ ብለሽ ስታልፊ ሞኝ አድርገው ይስሉሻል። እንዳጠፉ እንደበደሉ ስህተታቸውን ስትነግሪያቸው ደግሞ ተጨቃጫቂ የሚል ስም ይለጥፉልሻል። አብረሻቸው መሆን በፈለግሽ ሰዓት busy እንደሆኑና እንደማይችሉ ነግረውሽ ያን አምነሽ ለራስሽ ጊዜ መስጠት ስትጀምሪ ደግሞ ምን አግኝተሽ ነው ተለወጥሽ ይሉሻል። ለመራቅሽ ምክንያት እነሱ ሆነው ሳለ ከአይናቸው ዘወር ስትይ ተውሽን ብለው ሊከሱሽ ይፈልጋሉ። እንዲህ ናቸው በቃ።
ግራ ነው የሚያጋቡሽ። እነሱ አስለቅሰውሽ እነሱ አበባዬ እንሁን ይላሉ። እነሱ ሳቅሽን ሰርቀውት እነሱ አኩራፊ የሚል ስም ይለጥፉልሻል። እንደፈለጉ ያሻቸውን ተናግረውሽ እኛ አፋችን ነው እንጂ የሆዳችን እኮ ባዶ ነው ይሉሻል። አንቺ ግን ተሳስተሽ አንድ የተናገርሻትን ቃል አመቱን ሙሉ እያስታወሱ ሊያሸማቅቁሽ ይሞክራሉ።
ራሴ ዩቱብ ላይ እንድለቅ ላኪልኝ፣ ምን አለበት? ስሙማ፣ እኔ የምላችሁ ነገር ጎንፎዬ፣ አይ የዚች የድመቷ ስልጣን ይሻላል። ምን እናንተ መቼ ተቻላችሁ? ለነገሩ ይህን ጎንፎ ውጣችሁ ውጣችሁ ነው፣ አልፈርድባችሁም። ይህ መከረኛ ፍርኖ ዱቄት፣ ይህ ዱቄት አለ። ይህ መከረኛ በቃ 10 ድራም ነው የሚገዛ። ከዛ በኋላ በቃ ትቻሉ። ከዛ በቃ እንደው እኛ ላይም አረካታችሁ መከራ ነው። ምን አበሽ እስቲ የረዳሽበትን ወረቀት አንጪ እስቲ። እሱን ካለኛ በስተቀር አታውቂውም፣ የእኛን አክል አታውቂውም። ሂዱ ሰብስትን follow አድርጓት፣ ነጋዴ ናት። እስቲ አበረታቷት። እስኪ ቺ አሁን የመዳብ ቅመም ናት። የመዳብ ኩሽ ቤት ውስጥ ሆና ነው የመዳብንም ስራ እየሰራች እንደዚህ ስራ ጀምራለች። እስኪ ሂዱ ሂዱ እስቲ። እናንተማ በቃ የሚያሽቃብጠው ጋር ነው የምትሮጡት። ድመቷን ማን መረጣት? እናንተ የመዳብ ቅመሞች ድመቷን የማይመረጣችሁት እናንተ ናችሁ እንዴ! እውነቴን ነው የምላችሁ። እርስ በራሳችን ካሁን በኋላ ፋራ ሞኝ አትሆኑ። ማንም እየመጣ እዚህ ፈሶ ሲፈሳብን እንትና ይኸው ቦታ አትስጡ። አዎ፣ ከዛ እያስፈራሯችሁ ማለት ነው፣ ይቅርታ ያስጠይቋችኋል። ከምሬን እኮ ነው። እግዚአብሔር ምስክሬ፣ ያለ ነው እኮ ያለበት ሀገር ነው ያለ ነው እኮ። ፈሳ ከምሬን እኮ ነው ውዶቼ፣ እግዚአብሔር ምስክሬ ነው። እኛ ላይ አረካት ያሳያሉ። አላያችሁም? ባለፈው አንዷ ምን እንደምላት ራሱ እኔ እንጃ። አረካቷን ስታሳይብኝ ከኛ የበለጠ አታውቂውም፣ ከኛ የበለጠ አካሌን ከኛ የበለጠ አታውቂውም። እስኪ አንቺ ረድተሻል፣ የረዳሽበትን receipt ላኪልኝ፣ ልትልኪልኝ ትችያለሽ? ፈስ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አያልቅም ተወርቶ አለ፣ አያልቅም ተወርቶ። ይህንን ቀሚስ ግዙ።